ህወሓት ከሱዳን መንግስት ጋር እየተቀናጀ የሚፈጥረውና ያው ሱዳን ውስጥ ሲሰለጥን ነበር የተባለው፣ በእነ ስዬ አብርሃ ሲሰለጥን ነበር የተባለው የሳምሪ ገዳይ ቡድን ይህንን ሊያደርግ እንደሚችል ይጠበቃል።
መርሳማ አካባቢ የሚሸሹ የህወሓት አሸባሪ ቡድን አባላት ንጹሐን እየገደሉ መሆኑን አሁንም መረጃዎች እየወጡ ነው። ልክ ይህንን መረጃ ልናደርስ ስንገባ አካባቢ የደረሰ መረጃ ነው።
ህወሓት ኃይል እርስ በርሱ ተከፋፍለው መተኳኮስ፣ መገዳደል እንደነበረ ይናገራሉ። በዚህም ምክንያት በርካታ የህወሓት ታጣቂዎች እግሬ አውጪኝ እያሉ ወደ ያገኙት አቅጣጫ እየሄዱ ነበረ።
አስር አለቃ ጌታቸው ገዛኸኝ የሚባል አንድ ጀግና ጀብዱ ፈጽሟል። 10 ስናይፐሮችን መማረኩን ነው የሰማነው። ይሄ በጣም የሚገርም ነው። አንድ ሰው 10 ስናይፐር ከዚህ አሸባሪ ቡድን መማረኩን ሰምተናል።
መርጦበር፣ ዘይትና አርሴማ የሚባሉ ቦታዎች ላይ አሁን ከፍተኛ ጦርነት እየተካሄደ መሆኑን የመረጃ ምንጮቻችን ጠቁመዋል ማለት ነው።
በደስታ ተኩስ ምክንያት የሰው ህይወት አልፏል። ስለዚህ ይሄ እንደ ማሳሰቢያ ነው። ምናልባት እንደ ድልም ይቆጠራል ወይ የሚለውንም ራሱ ጥያቄ ውስጥ ማስገባት አለብን።
አንዲት የ16 ዓመት ልጅ በአራት የህወሓት ታጣቂዎች ተደፍራ ህይወቷ እንዳለፈም የመረጃ ምንጮቻችን ነግረውናል።
ሳምንት ነው እሱማ ብሎ የነበረው፣ አዲስ አበባ እንጦጦ እንገባለን ብሎ ነበረ። ለማናቸውም ያ ሁሉ ተከልሶ እስከ ነሐሴ 30 ዳባትና ደባርቅን እንያዝ፣
በየትኛውም ሁኔታ መደራደር እንፈልጋለን ወደሚል አቋም መጥቷል ህወሓት። አፍሪካ ህብረት አያደራድረንም ወደ የሚለውን አቋሙን ሁሉ የተውበትን እንትን ሰምተናል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነፃ አንደበት የተሰኘው የመረጃና የውይይት ዝግጅታችን እነሆ አሁን ጀምሯል። በዛሬው ዝግጅታችን እንደተለመደው አጫጭር ለኢትዮ ኒውስ የደረሱ ሰበር መረጃዎችን ወደ እናንተ እናደርሳለን፣ ውይይትም እናደርጋለን። በመጀመሪያ ግን ዋና ዋና መረጃዎችን እንደተለመደው በለጠ ካሳ ወደ እናንተ እንዲያደርስ እነሆ በለጠን ጋብዛለሁ። አብራችሁ እንድትቆዩ ጋብዛለሁ። እናንተንም እስከ ፍጻሜው። በለጠ፣ ምን ምን መረጃዎች ደረሱ? ዋና ዋና መረጃዎችን በማካፈል ጀመር ነው።
መልካም በላይ አመሰግናለሁ። እንግዲህ ዛሬ በአመዛኙ ብዙ በርከት ያሉ የድል ዜናዎች አሉ። በእነዚህ እጀምራለሁ። የመጀመሪያው ደባርቅና ማይጠብሪ አካባቢ ነው። እዛ አካባቢ እንግዲህ ከቦዛ አብርሃ፣ አጅሬ፣ ጥሬ ሀይና፣ ጭና ከሚባሉት ቀበሌዎች አካባቢ ገብቶ የነበረው የህወሓት ታጣቂ ቡድን ሙሉ በሙሉ በሚባል ደረጃ ተመቶ አካባቢው እየጸዳ መሆኑን ነግረውናል። በተለይ ውቅን ተራራን በእነዚህ ወጥቶ ውቅን ተራራን ለመያዝ የተደረገው ሙከራ እልህ አስጨራሽ 7 ቀናት ተከታታይ ትግል ጦርነት ተደርጎ የህወሓት ታጣቂ ቡድን ሳይሳካለት ሙሉ በሙሉ ተመቶ ተመልሷል። የተረፈውም ወደኋላ ፈርጥጧል ነው የሚሉት። ሌላው እዛው አካባቢ ድባህር አካባቢ የነበረ የህወሓት ታጣቂ ቡድንም በደፈጣ በፋኖች ተመቶ ወደኋላ አፈግፍጓል ማለት ነው። እንደገና በዚህ በውቅን ተራራና በእነዚህ አካባቢዎች የተመታው የጠላት ኃይል ጃኖራ በሚባል አካባቢ ኃይል አሰባስቦ ድጋሚ ወደ ደባርቅ የመግባት ሙከራ ቢያደርግም በጃናሞራ ገበሬዎች ተመቶ ወደኋላ መመለሱንም ምንጮቻችን ነግረውናል። እዚህ አካባቢ እንዳልኩህ በርካታ ድል፣ ምርኮ፣ ጀብዱ ተፈጽሟል። በወጣቶቹም በፋኖችም በአጠቃላይ በመከላከያም በልዩ ኃይሉም በሚሊሻውም እዚህ አካባቢ በርከት ያለ ወጣቶቹ በነፍስ ወከፍ በጀሌ እየገቡ እየታጠቁ መውጣታቸውን ነው እንግዲህ ቅዳሜና እሁድ የነበሩ ትልልቅ ዜናዎች እዚህ አካባቢ ነው ያሉት። ከዚህ በመነሳት ደባርቅ ከተማ ትላንትና ማታ መከላከያ፣ ልዩ ኃይል፣ ፋኖ የደስታ ተኩስ ሲተኩሱ በከተማዋ መሀል ጭፈራም የደስታም አብሮነትን የመግለጽ ነገር እንደነበረም መረጃዎቻችን ነግረውናል። እዛው ምዕራብ ጎንደር አካባቢ ሌላ ያለው መረጃ ምንድን ነው? በላይ ቲሃ በሚባል በኩል የሳምሬ ቡድንን የሱዳንን የቅማንትን ኮሚቴ ሰብስቦ የገባው የወያኔ ኃይል በአራት ቦታዎች መመታቱን ነው የምዕራብ ጎንደር ዞን ያስታወቀው። ወደዚህ የገባው ኃይል ከፍተኛ ዝግጅት ያደረገ ሲሆን የሱዳን መከላከያ ከኋላ ደጀን የሚሰጠው 1400 የሚሆን ታጣቂ ነው የገባው። ይሄ የሎጂስቲክና የማዘዣ ጣቢያውን የስደተኞች ካምፕ አድርጎ በተለይ ከላይ እንደተባለው ሀምዳይት አልማሃ በሚባለው አካባቢዎች ከላይ እስከታች ሲመላለስ በሱዳን መንግስት ፍቃድ እየቆየ ነው። 11 ፓትሮል መኪናዎችን፣ 6 አምቡላንሶችን፣ ትልቅ የጦር መሳሪያዎችን ጭኖ ነው በዚህ በሽንፋ በኩል የገባው ይሄ ኃይል።
በአራት ቦታዎች ነው ተበትኖ የነበረው። በተለይ ሽንፋ፣ ጉሊት፣ ጉባይ በሚባሉ ቦታዎች አድርጎ ሙሉ በሙሉ መተማን በመቆጣጠር ወደ ላይ ወደ ጎንደር ለመውጣት ነበረ እቅዱ ተብሏል። ይሄ ቡድን ቢሆንም ተከቦ በአራቱም ቦታዎች ላይ ተመቷል። በተለይ ጉባይ የሚባለው ቦታ ላይ የነበረው ታጣቂ ቡድን 400 የሚሆኑ ታጣቂዎች ሙሉ በሙሉ በመከላከያ፣ በአማራ ልዩ ኃይልና በሚሊሻ በአካባቢው ሰዎች ተመትተዋል። ከነዚህ ውስጥ እንግዲህ የቁጥር ስብጥሩ ሲታይ 200 የሚሆኑት የቅማንት የኮሚቴ አባላት ናቸው፣ በቅጥረኝነት እዛ ያሉ መሆናቸውን ነው። 160 ብሬን መሳሪያም መማረኩን እዛ መከላከያና የምዕራብ ጎንደር ምንጮች ጠቁመዋል። ይህንን ቡድን እያስተባበሩ ያሉት ጄኔራል ፍስሐ የሚባል ከሃዲ ጄኔራል ነው። ሱዳን ውስጥ የሱዳን ወታደርን ጭምር እያደራጀ ያለ መቶ አለቃ ገብረ ማርያም የሚባል ሰውዬ ነው ይህን እየመራ ያለው። ሌሎችም ተወልደ ገብረ ኪዳን የሚባል የህወሓት ሰውም በዚህ ቡድን ውስጥ በመሪነት ቡድኑ እየመሩ መግባታቸውን ነው የመረጃ ምንጮቻችን የነገሩን። በላይ እንግዲህ ይሄ ባልተለመደ ቦታ የተደረገ ትልቅ ጦርነት መሆኑ ነው እስካሁን ካየናቸው። ከዚህም
ያው ተደጋጋሚ እኛ መረጃዎችን ሱዳን አካባቢ ያለውን ኃይል በመጥቀስ እንዲህ አይነት ነገር ሊፈጸም እንደሚችል ስናነሳው ነበር። ለኢትዮ ኒውስ ተመልካቾቻችን መረጃው ብዙ አዲስ አይሆንም፣ ምናልባት በተግባር መገለጡ ካልሆነ በቀር።
አዎ፣ ምንድን ነው ያው እንግዲህ ይሄ በመተማ ግንባር ነው። ይሄ ከዚህ ዝቅ ብሎ በመተከልም ሰሞኑን በአባይ ግድብ አካባቢ የሆነውን ነገር ታስታውሳለህ? አዎ፣ ባልማሃ ይሄን ነገር ስታየው በሁሉም አቅጣጫ ህወሓት ከሱዳን መንግስት ጋር እየተቀናጀ የሚፈጥረውና ያው ሱዳን ውስጥ ሲሰለጥን ነበር የተባለው፣ በእነስዬ አብርሃ ሲሰለጥን ነበር የተባለው የሳምሪ ገዳይ ቡድን ይህንን ሊያደርግ እንደሚችል ይጠበቃል። ቢሆንም ግን ያው በተለይ ወልቃይት አካባቢ ሰብሮ ለመግባት ይሞክራል የሚል ግምቶች ነበሩ በተደጋጋሚ ሲመጡ የነበሩት። ቢሆንም ደግሞ ከቅማንት ቅጥረኛ ኮሚቴ ጋር በተያያዘ ደግሞ በዚህ ግንባር ሊመጡ እንደሚችሉም ተገማች ነው። ቢሆንም እንግዲህ የገባው ኃይል አሁን ከሞት የተረፈው በምግብ እጥረት፣ በመሳሪያ እጥረት ተከቦ እየተሰቃየ ነው። ምናልባት ዛሬ ወይም ነገ የመጨረሻ እርምጃ ይወሰዳል፣ ካልሆነም እጅ ይሰጣል ተብሎ እየተጠበቀ መሆኑን ነው የመረጃ ምንጮቻችን የነገሩን። በላይ ከዚህ በቀጥታ ወደ ወሎ ግንባር ስንሄድ እንግዲህ በመቄት በኩል ያለው ይሄ ከጋይንት፣ ደብረዘቢጥ፣ አግሪት፣ ኮኪት ያለው ግንባር አዮ መድኃኔዓለም የሚባል ቦታን ተቆጣጥሯል ዛሬ በማለዳው መከላከያ። ከዛ እየቀጠለ ነው ያለው። ጥሩ የማጥቃት ዝግጅትም እንቅስቃሴውም በጣም ጠንከር ያለ ነው። በዚህ በኩል የህወሓት ታጣቂ ይህንን መቋቋም እንዳቃታቸው መረጃ ምንጮቻችን ነግረውናል። አብረውም ሰሲት የሚባል ቦታ ላይ የህወሓት ታጣቂዎች ትልልቅ መሳሪያዎችን ለመጥመድ ሙከራ አድርገዋል የሚሉ መረጃዎችም ደርሰውናል። ከዛው ወረድ ብሎ እንግዲህ ዋድላ ነው የምንሄደው፣ ኮን ከተማ ማለት ነው። በዋድላ በኩል በወልገል ጤና በአምባሰል በኩል ወደ ደሴ ኩታበር ለመግባት የነበረው የህወሓት እቅድ የከሸፈበት ትልቅ ኦፕሬሽን ተሰርቷል። አሁን ኮንን የዋድላ ወረዳ ከተማ ነች ኮን፣ እሷን የአማራ ልዩ ኃይል መቆጣጠሩን መረጃ ምንጮቻችን ነግረውናል። እንግዲህ ይሄ ቦታ ኮን መያዙ በጣም ሁነኛ ቦታ ነው። በኮንና በጋሸና መካከል ያለው 11 ኪሎ ሜትር ርቀት ነው። በላይ ጋሸና አካባቢ እንግዲህ መረጃ ምንጮቹ የሚጠቁሙን ምንድን ነው፣ ህወሓት ኃይል እርስ በርሱ ተከፋፍለው መተኳኮስ፣ መገዳደል እንደነበረ ይናገራሉ። በዚህም ምክንያት በርካታ የህወሓት ታጣቂዎች እግሬ አውጭኝ እያሉ ወደ ያገኙት አቅጣጫ እየሄዱ ነበረ። ከዚህ ከጋሸና ወደ ላሊበላ መስመር ሲሄዱ 45 የህወሓት ታጣቂዎች በገበሬዎቹ ተማርከዋል። ድብኮ የሚባል ቦታ ላይ የተማረኩት ታጣቂዎች ሲጠየቁ ምንድን ነው የሚሉት? በቃ ተሰባስበን መዋጋት ስላልቻልን እየተበታተን ነው፣ በላሊበላ ወደ ሰቆጣ አድርገን ወደ ትግራይ መሄድ ፈልገን ነው።
መንገዱ ያስወጣል ወይ እያሉ አቅጣጫ እየጠየቁ
አቅጣጫም እየጠየቁ ሲሄዱ ተይዘዋል። ዛሬ 45 መያዛቸውን ነግረውናል። ወልዲያ አካባቢ ያለው ነገር ስንመለከት በላይ መርጦ በር፣ ዘይትና አርሴማ የሚባሉ ቦታዎች ላይ አሁን ከፍተኛ ጦርነት እየተካሄደ መሆኑን የመረጃ ምንጮቻችን ጠቁመዋል ማለት ነው። እነዚህ የወልዲያ በሮች ናቸው። የወልዲያ ዙሪያ በሮች ናቸው። ውርጌሳ ሙሉ በሙሉ ነፃ ሆናለች። መርሳ በላይ በኩል ከፍተኛ ጦርነት አለ ቢባልም የወያኔ ታጣቂዎች ገንቦበር፣ ጃሮታ፣ ሀሮ፣ ሀራ በሚባለው መንገድ ወጥተው ወደ ሀራ ባቡር ጣቢያው ለመግባት እየሞከሩ ነው፣ በተጠረገው መንገድ በኩል ነው የሚሉት የመረጃ ምንጮቻችን። እንግዲህ ወረባቦ በተለይ እዚህ አካባቢ ኮምቦልቻንና ባቲን ለመያዝ፣ በተለይ ደግሞ ከኮምቦልቻ ጅቡቲ ያለውን ዋናው መንገድ ለመያዝ አስጊ የነበረው የጠላት ኃይል ቀበሌ 17 ሙጢ በልግ በሚባል አካባቢ ተመቶ ወደኋላ መመለሱን፣ ኤጀርሳ የምትባል የገጠር ቀበሌም እንዳወደመ ሰምተናል። ሙጢ በልግ የምትባል ቤተክርስቲያንም እዛው አቃጥሏል የህወሓት ታጣቂ። እዚህ ጋር የነበረው ጦርነት እጅግ ትልቅ ነበረ ነው። ከፍተኛ ርብርብ ተደርጎበታል። ይሄ ጦርነት የህወሓትን እቅድ ካከሸፉት፣ ልክ በኮን በኩል ቅድም እንዳልኩ ወደ ደሴ ለመምጣት የነበረው ሙከራ እንደከሸፈበት፣ ባቲና ደሴ፣ ባቲና ኮምቦልቻን ወይም ደግሞ ዋናውን የጅቡቲ መስመር ለመቆጣጠር የነበረውን ትልቅ እቅድ ያከሸፈ የወገን ድል ነው እዚህ አካባቢ የተሰማው። ተሁለደሬም አካባቢ ይዟቸው ከነበሩት ቀበሌዎች ተመቶ ወደኋላ ተመልሷል። በተለይ ተሁለደሬ የሚባለው ሀይቅ ለመግባት 5 ኪሎ ሜትር ሀይቁ ላይ፣ ደብረ እስጢፋኖስ ገዳምና ሀይቁ ላይ ለመግባት 5 ኪሎ ሜትር ቀርቶት የነበረው የጠላት ኃይል ተመቶ ሙሉ በሙሉ ወጥቷል። ይህንን ስንመለከት አሁን ደቡብ ወሎ ላይ በሁለት ወረዳዎችና በሁለት ቀበሌዎች ላይ የነበረው የጠላት ኃይል በተለይ ወረባቦና ተሁለደሬ ሙሉ በሙሉ ተመቶ ከደቡብ ወሎ ወጥቷል። አሁን ጠላት ደቡብ ወሎ ምንም አንድም ቀበሌ ውስጥ እንደሌለ ነው የመረጃ ምንጮቻችን እየነገሩን። በላይ እንግዲህ ከዚህ ጋር በተያያዘ ላሊበላ አካባቢ ምናልባት ከሰዓት በኋላ የተለየ ነገር ሊሰማ ይችል ይሆናል። በሚኖረን መረጃ እናደርሳለን። እዛው በመርሳ ጀርባ ሀራ በተባለው ቦታ ላይ ግን አሁንም ወያኔ ከተለያየ አቅጣጫ ከመርሳም ከውርጌሳም ከታች በወረባቦም በኩል በድሬ ሮቃም አካባቢ የነበረውን ኃይሉን እያሰባሰበ እዛ አካባቢ ከፍተኛ ክምችት እያደረገ ነው የሚሉ መረጃዎች ወጥተዋል። ከላይ ደጋው ላይ ግዳን እና ሙጃ አካባቢ አርሶ አደሩ ተጋድሎ እያደረገ ብዙ ቀበሌዎችን ከወያኔ እያስለቀቀ እንደሆነም መረጃዎች ደርሰውናል። እንግዲህ በላይ እነዚህ በአመዛኙ በወያኔ ላይ የተገኙ ድሎች ሲሆኑ እዚህ ጎን ለጎን ግን አንድ አሰቃቂ መረጃዎችም እየወጡ ነው። በተለይ በደባርቅ በኩል ቦዛና ቦዛ ብርሃና ጭና አካባቢ ተመቶ የወጣው የጠላት ኃይል ንጹሐንን በአሰቃቂ ሁኔታ ጨፍጭፏል። ጭና ቀበሌ ላይ ነው የሚሉት የመረጃ ምንጮቻችን። እስከ 30 የሚደርሱ ንጹሐን ተጨፍጭፈዋል። የ4 ወር ህፃንን ጨምሮ አንዲት እናት ከአራት ልጆቿ ጋር ተገድለዋል። 30 የሚሆኑ ንጹሐን ሸሽቶ በሚሄደው የህወሓት ታጣቂ በአሰቃቂ ሁኔታ ተጨፍጭፈዋል። ቁጥሩ ሊጨምር እንደሚችልም ነው የመረጃ ምንጮቻችን የተናገሩት። እንግዲህ ያው ይሄ በተለይ ድርጊቱን ሲነግሩ ከማይካድራ ጋር የሚመሳሰል ተስተካካይ መሆኑን ነው። ደብረ ዘቢጥ አካባቢም እንግዲህ የከፋ ጉዳት እንደነበረ፣ ከተማዋን ሙሉ በሙሉ በሚባል ደረጃ እንደጎዷትና እንደወደሟት መረጃዎች ደርሰዋል። እዛው አካባቢ አንዲት የ16 ዓመት ልጅ በአራት የህወሓት ታጣቂዎች ተደፍራ ህይወቷ እንዳለፈም የመረጃ ምንጮቻችን ነግረውናል። በዚህ ላይ በሰፊው የምንሄድበት ይሆናል።
ጥሩ በለጠ፣ አመሰግናለሁኝ። አንድ ሁለት መረጃዎች እንዲሁ ላካፍልና ማሳሰቢያዎች ናቸው የሚኖሩ በእኔ በኩል። አንደኛው አሁን ካነሳው ተመሳሳይ ጋር በተገናኘ ልክ መርሳማ አካባቢ የሚሸሹ የህወሓት አሸባሪ ቡድን አባላት ንጹሐን እየገደሉ መሆኑን አሁንም መረጃዎች እየወጡ ነው። ልክ ይህንን መረጃ ልናደርስ ስንገባ አካባቢ የደረሰ መረጃ ነው። ሌላኛው በመረጃ ደረጃ ሊያዝ የሚችለው 100 ከባድ ተሽከርካሪዎች ወደ መቀሌ ሄደዋል። አሁንም አዎ፣ የእርዳታ እህል የጫኑ ናቸው።
የእርዳታ እህል የጫኑ።
በትናንትናው በለጠ ማህበራዊ ሚዲያ ላይ በተለይ ትዊተር ላይ ስናጋራ እንደነበረው በብዙ ከተሞች በሚሊዮን የሚቆጠር ገንዘብ እየተንቀሳቀሰ ለህወሓት አሸባሪ ቡድን ድጋፍ እየዋለ ነው። እዛው ትግራይ ውስጥ ብዙ የሎጂስቲክስ አቅርቦት እየተደረገ ነው እና ሁለቱ የሚቃረን ነገር አይደለም ወይ የሚል ጥያቄም እያነሳን ነበር። እና አሁንም ዞሮ ዞሮ በረሃብ አለቅን ነዳጅ የለም ይላሉ። ነዳጅ ግን የባጃጅ አሽከርካሪዎች በማህበር እየተደራጁ ሳይቀር ለቡድኑ በሎጂስቲክስ አቅርቦት እያደረጉ ነው። ይሄ ሁለቱ መናበብ ያልቻለ ነው። በአንድ በኩል በጣም ከፍተኛ ችግር አለ፣ በሰዎች በረሃብ እየሞቱ ነው ይላሉ። በሌላ በኩል ደግሞ ከትግራይ ክልል ወጥቶ ንጹሐንን ለመጨፍጨፍ ለተሰማራ የአሸባሪ ቡድን እንደዚሁ የሎጂስቲክስ አቅርቦት ርብርብ ይደረጋል። ይሄ ሁለቱ በተቃርኖ መታየት ያለበት ነው። ሌላኛው የጀብድ ዜና ነው። በወሎ ወረባቦ በነበረው ውጊያ አስር አለቃ ጌታቸው ገዛኸኝ የሚባል አንድ ጀግና ጀብዱ ፈጽሟል። 10 ስናይፐሮችን መማረኩን ነው የሰማነው። ይሄ በጣም የሚገርም ነው። አንድ ሰው 10 ስናይፐር ከዚህ አሸባሪ ቡድን መማረኩን ሰምተናል። ይሄ በጣም ሌላኛው ወጣ ያለ ዜና ነው። ምናልባት 10 ጀግኖችን ሊያስታጥቅ ነው ማለት ነው። አንድ ራሱን ብርጌዱ ሊወጣ ነው። ሌላኛው ከዚሁ ጉዳይ ጋር በቀጥታ ተገናኝ ላይሆን ይችላል፣ ግን ደግሞ ጉዳዩ ተቀራራቢ የሆነ የሲዳማ ክልል ፕሬዚዳንት ደስታ ሌዳሞ በአሸባሪው ቡድን ወረራ ለተፈጸመበትና ተጋድሎ እያደረገ ላለው የአማራ ክልልና የአማራ ሕዝብ አጋርነት ለመግለጽ ባህር ዳር ገብተዋል። ይሄ አሁን ልክ ልንገባ ስንል የወጣ ዜና ነው። በሌላ እንግዲህ ማሳሰቢያ ነው ቅድም እንዳልኩት ያለኝ ማሳሰቢያው ምንድን ነው? አንደኛ ዳባት ማነው ደባርቅ አንተ አንስተዋል። በደስታ የሚተኮሰው ተኩስ በጣም ምናልባት አንዳንድ ጊዜ ከልክ ያለፈ ሊሆን ይችላል። ደስታችን መግለጹ አግባብ ሊሆን ይችላል። ነገር ግን የሚባክነው ጥይት ነው። በመሀል ላይ ደግሞ ንጹሐን ይጎዳሉ። ለምሳሌ እዚህ ሀይቅ አካባቢ ወረባቦንና የሀይቅ የተሁለደሬውን ድል የሰሙ ነዋሪዎች እንደዚሁ በተመሳሳይ ተኩስ ነበር፣ ከፍተኛ ተኩስ እና ደስታችን ስንገልጽ ንጹሐንን ላለመጉዳት መጠንቀቅ አለብን። ከዚሁ ጋር በዝርዝር ማልገልጸው በደስታ ተኩስ ምክንያት የሰው ሕይወት አልፏል። ስለዚህ ይሄ እንደ ማሳሰቢያ ነው። ምናልባት እንደ ድልም ይቆጠራል ወይ የሚለውንም ራሱ ጥያቄ ውስጥ ማስገባት አለብን። ስንት ኪሎ ሜትሮች በጣም በብዙ ኪሎ ሜትሮች በመቶ ኪሎ ሜትሮች ዘልቆ የገባ የጠላት ኃይል ገና አሁንም ብዙ ንጹሐን ወገኖች በዚሁ ኃይል አሰቃቂ የአፈና መዋቅር ውስጥ እያሉ በእንደዚህ አይነት ሁኔታ የትኛውን ደስታ ነው ካሁኑ የምናከብረው ወይም ደግሞ celebrate የሚደረገው የሚለውንም ነዋሪዎቹ ራሳቸውን መጠየቅ አለባቸው። ትንሽ ስክነት ያስፈልጋል። የተገኘው ድል በጣም ትልቅ ነው። ቀጣይ ላይ የሚደረጉ እንቅስቃሴዎችም በጣም ወሳኝ እንደሆነ አምናለሁ። ነገር ግን የሰው ሕይወት እስኪያጠፋ ድረስ ያለው የደስታ ተኩስ ሊታሰብበት ይገባል የሚለው ማሳሰቢያ ነው። ሌላኛው ቀጥሎ ያለው ማሳሰቢያ ምናልባት እንደ ጥሪም ነው። በድሬ ሮቃ የተፈናቀሉ ንጹሐን ወገኖች ወደ ከተማ እንኳን ያልዘለቁ ብዙ አሉ፣ በጫካ ያሉ። ይሄኛው ከአሁን በፊት እንግዲህ ተፈናቃዮችን ስናነሳ ወደ አጎራባች ከተሞች እየሸሹ ቢያንስ በሰው መካከል እንዲያው በረንዳም ላይ ለማደር የሚመች እንደዚህ አይነት እድል እንኳን ያላቸው ናቸው። የድሬ ሮቃ ተፈናቃዮች ጫካ ላይ ያሉ አሉ በርካታ ወደ 40,000 የሚሆን ነው እዛ አካባቢ ቆላማው አካባቢ እንደተፈናቀሉ የሚጠቀሰው። 40 እናቶች በእንደዚህ አይነት አስቸጋሪ ሁኔታ መገላገላቸውን ወይም መውለዳቸውን ሰምተናል። ይሄ በጣም ትልቅ ሰብአዊ ቀውስ ነው። ምናልባት በትግራይ ያለውን ብቻ ነው ዓለም እየተጫጫኸበት ያለው። እንዲህ ያሉ አስቸጋሪ ቀውሶች በዚህ አሸባሪ ቡድን ወረራ ምክንያት መፈጠራቸውን ማንሳት እፈልጋለሁ። በእኔ በኩል ይሄ ነው። ምናልባት ከሰዓት በኋላም ሌላ ፕሮግራም ስለሚኖረን ቀረ የምትለው መረጃ ካለ በለጠ መረጃህን በዚህኛው ሰዓት እንዳያልፍ።
ልክ ነው። መረጃም ባይሆን ግን አዲስ ስልት ነው። የህወሓት ስልቶች ናቸው። የሰሞነኛ ሁለቱ የህወሓት ስልቶች በዚህ አሁን ሰሞኑን ሊከተላቸው የሚገባ ስልቶች ምንድን ናቸው የሚለውን ነው። የመጀመሪያው ያው ሰሞኑን እንደተባለው አደራድሩን የሚል ነው። ለ52 ሀገራትና ለውጭ የማህበረሰብ ወኪሎች ደብዳቤ አቤቱታም አማልዱን የሚል ነገር፣ በየትኛውም ሁኔታ መደራደር እንፈልጋለን ወደሚል አቋም መጥቷል ህወሓት። አፍሪካ ህብረት አያደራድረንም ወደ የሚለውን አቋሙን ሁሉ የተውበትን እንትን ሰምተናል። ይሄ የሚያመላክተው ነገር አለ። ሌላው በረሃብ አለቅን የሚል ከፍተኛ ዘመቻ ሰሞኑን የህወሓት ቃል አቀባይ፣ የህወሓት ሚዲያ፣ ሌሎች ዓለም አቀፍ ድርጅቶች እንዲጮሁ ለማድረግ ዝግጅት እየተደረገ መሆኑንም ይህንን ሊወሰድ የሚገባው ነገር። እነዚህ ሁለቱ ስልቶች ሰሞኑን በወታደራዊ ግንባር ለደረሰባቸው ሽንፈት ማካካሻ አድርገዋቸው እንደገና ሌላ ዓለም አቀፉን ጩኸት ለመቀማት የሚያደርጓቸው ስልቶች መሆናቸውን እዚሁ መውሰድ ያስፈልጋል። ቅድም እንዳልከው ነው እንግዲህ በረሃብ የሚያልቅ ህዝብ ካለ ለወታደር በነፍስ ወከፍ በቀበሌ ደረጃ የምግብ፣ የሎጂስቲክ፣ የወታደር ስንቅ ነበረው የሚያዘጋጀው፣ ለህፃናት ምግብ አይቀድም ወይ ምናምን የሚለው ነገር ትናንትና በትዊተር ዘመቻውም እንደታየው ነው የሚሆነው። ብቻ እነዚህ ሁለት ስልቶች ሰሞኑን ህወሓት ይዞ ሊመጣ የሚችል መሆኑን ታሳቢ ማድረግ፣ እነዚህ ደግሞ መነሻቸው ምንድን ነው የሚለው የኢትዮጵያ መንግስት ማዕከላዊ መንግስቱ መከላከያ ወደ ሙሉ የማጥቃት እንቅስቃሴ መግባቱን፣ የአማራ ህዝብም ደማቅ ተጋድሎ እያደረገ መሆኑና ህወሓት በየግንባሩ ለደረሰበት ሽንፈት እነዚህን ጉዳዮች የማስቀየሻ ስልት ይዞ ሊመጣ የሚችል መሆኑን እናገራለን። ከዛው አንድ አሜሪካዊ ሴናተር መሰለኝ የትግራይን ህዝብ ችግር ለመፍታት ወይም ደግሞ ትግራይ ውስጥ ያለውን ቀውስ ለመፍታት ከኢትዮጵያ ጎን መቆም ያስፈልጋል የሚል ነገር ቢቢሲ ይዞ ወጥቷል። እነዚህን በማለዳው መረጃ ልጨምር ብዬ ነው።
በጣም አመሰግናለሁ በለጠ። ያው የድርድሩ ጉዳይ ብዙ ተመልካቾቻችን የሚገነዘቡት ይመስለኛል። ባለፈው ሳልቫኪር የደቡብ ሱዳን ፕሬዚዳንት እዚህ አዲስ አበባ በመጡ ጊዜ የድርድርን ጉዳይ አንስተው እንደነበረና እንዲሁም ለማደራደር ጥያቄ ማንሳታቸውን፣ ፕሬዚደንት ማነው ጠቅላይ ሚኒስትር ሀምዶክም የሱዳኑ ሳልቫኪር ቢያደራድሩ ፍላጎታቸው እንደሆነ የጠቀሱበትን፣ እንዲሁ እንዲህ አይነት መረጃዎች እምብዛም አሁን ላይ የሚነሱ ዋጋ ያላቸው ናቸው የሚል ግምትም ስለሌለን፣ ግን ደግሞ ተመልካቾች ማጤን ስላለባቸው ማጋራቱ ጥሩ ነው። ምናልባት ገና በጣም ብዙ ትግል የሚጠይቅ በወረራ የተያዘ ብዙ ቀጠና ስላለ ገና እሱን ማጽዳት ይጠይቃል። ለማናቸውም
ህወሓት ከአዲስ ዓመት በፊት አዲስ አበባ ገባለሁ ብሎ ዓለም አቀፍ ማህበረሰቡ ነግሮ ነበረ። እንግዲህ አሁን አዲስ ዓመት ዋዜማ ላይ ነው ያለ ነው። ይሄ ነገር ሲከሽፍበት ህወሓት ጥያቄውን እንዴት እንዳመጣውና ወታደራዊ ድሎቹ እንዴት እንዳስደነገጡት ለመግለጽ ነው እንጂ ድርድሩ
ሳምንት ሳምንት ነው እሱማ ብሎ የነበረው፣ አዲስ አበባ እንጦጦ እንገባለን ብሎ ነበረ። ለማናቸውም ያ ሁሉ ተከልሶ እስከ ነሐሴ 30 ዳባትና ደባርቅን እንያዝ የሚል የተከለሰ ፕሮግራም እንኳ በኋላ ይዞ ነበር። ይህም አልተሳካም። ደሴ መጣሁልሽ ያለውም የአሸባሪ ቡድኑ ቃል አቀባይ ይህም አልተሳካም። ከዚህ በኋላ ያለውን እናያለን። ዞሮ ዞሮ ማንሳት ተገቢ ነው ጉዳዩን። የተከበራችሁ ተመልካቾቻችን የጠዋት ክፍለ ጊዜ የመረጃና የውይይት ጊዜያችን ይመስል ነበር። ጤና ይስጥልኝ።